ይወድሻል፣ ሞቶልሻል፣ ሞቶልሻል። ይኸውልህ እንግዲህ አዎ ማስረጃው የተረገመ ይውላል። ምን አለብሽ? ይወድሻል፣ ይወድሻል። ኢየሱስ ይወዳታል በሉ።
ኢየሱስ ይወድሻል።
አዎ፣ ኢሳ ዓለይሂ ሰላም እኛ ሙስሊሞችን አሳምረው አብዝተው ይወዱናል። እኛም አብዝተን አሳምረን እንወዳቸዋለን። የአላህ እዝነት፣ ጥበቃ፣ ረድኤትና ሙሌት ከእርሳቸው አይለይ። በበጎች መንጋ መሃል የተገኘች አንዲት አንበሳ፣ አንዲት ጀግና።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ ነው የመጣሁት። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም አስገራሚ፣ እጅግ በጣም ደስ የሚል ቪዲዮ ነው። አንዲት ጀግና ኒቃቢስት እንግዲህ ፓስተሩን ሜዳ ላይ አፋጠዋለች፣ እንግዲህ አርበትብተዋለች። እስከ መጨረሻው ድረስ የምትከታተሉ ከሆነ ይህን ግሩም የሆነ ቪዲዮ የምትመለከቱ ነው የሚሆነው። ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 በማድረግ እንድትጀምሩ ጋብዛለሁ። ፕሮግራማችን ስፖንሰር አፊያ ሶሉሽን ሴንተር ነው። በአፊያ ሶሉሽን ሴንተር የስነ ልቦና፣ ባህላዊ እንዲሁም መንፈሳዊ ሕክምና በዘርፉ ብቁ በሆኑ ባለሙያዎች አገልግሎቱን ማግኘት ትችላላችሁ። ውጭ ሀገር ወይም ክፍለ ሀገር ለምትገኙ እዚህ ጋር በምትመለከቱ ስልክ ቁጥር፣ ከላይ በምታዩት የ social media አማራጭ አፊያ ሶሉሽን ሴንተሮችን ማግኘት ትችላላችሁ። ማስታወቂያውን ተከታትለን በቀጥታ ወደ ቪዲዮ።
አፊያ ሶሉሽን ሴንተር ላለፉት ዓመታት ተፈጥሯዊ የሆኑ እጽዋቶችን በመጠቀም በባህላዊ ሕክምና ላይ ትኩረት አድርጎ ሲሰራው የቆየው ማዕከላችን አሁን ደግሞ የአገልግሎት አድማሱን በማስፋት ለጨጓራ፣ ለነርቭ፣ ለስኳርና ለደም ግፊት፣ ለስንፈተ ወሲብ፣ ለአባላዘርና ተያያዥ ህመሞች መፍትሄ የሚሆን ሕክምናና መድኃኒት ይዞላችሁ መጥቷል። ሕክምናዎቻችንም ሆነ መድኃኒቶቻችን በዘርፉ ከፍተኛ እውቀትና ልምድ ባላቸው ባለሙያዎች የተዘጋጁ ናቸው። ሁሌም ለጤናው መፍትሄ እንተጋለን። ስለ ጤናው እናማክራለን። በልዩነት የኦንላይን ሕክምናና ለህመሞ መድኃኒት ባሉበት ቦታ እናቀርባለን። አድራሻ አዲስ አበባ ቤተል ሰፈርና አንፎ አደባባይ ፊት ለፊት ያገኙናል። ለተጨማሪ መረጃ በስልክ ቁጥር 0982 57 0361፣ 0943 09 9030 አሊያም በ0973 37 37 77 ላይ ያገኙናል።
ልጄ አንተ ጋር ታስሯል። አንድ ያለኝ ልጅ ነው። እንደምታየኝ ደግሞ አይነ ስውር ነኝ። እሱ ነበር እኔን የሚመራኝ፣ አስረህብኛል፣ እንደው ፍታለኝ አለችው። ዩሱፍ ኢብኑ ልሐጃጅ ታውቃላችሁ፣ ሰዎችን ከመማር አንገት መቁረጥ ነው የሚገራለትና አምጡት አለ። መጥቶ ሴትዮዋ እዛው ቁጭ ብላ እያለ ትሰማለች። ስቀሉና አንገቱን አውርዱት አለ። ታዛዥ ናቸው። አንገቱን አወረዱ። ከትከት ብላ ሳቀች። በጣም ሳቀች። አሁን ስቅስቅ ብላ አለቀሰች ነበር አደወጉ። በጣም ሳቀች። استغرب وسألها فماذا يضحكك ምን አሳቀሽ ብሎ ጠየቃት። أضحكني جرمك على الله وحلمه عليك አለችው። አላህ ላይ ያለህ አምባገነንነት፣ يعني አላህ ላይ ያለህ ክፉነት፣ የእሱን ትእዛዝ ላለማክበር ያለህ እርኩስነትና የአላሁ ጀለ ወዐዘ አንተ ላይ ያለው ቻይነቱ ገርሞኝ እኮ ነው ያሳቀኝ አለችው። ሹፍ አሁን እሷን ያሳቃት የልጇ አንገት መውረድ ሳይሆን የአላሁ ስብሓነሁ ወተዓላ ችሎታ፣ አይነ ስውር እሱ አምባገነን፣ አንድ ያላት ልጅ ሲሰቀል አይቶ ዝም አለ። አንገቱ ሲቆረጥ አይቶ ዝም አለ። ረዲና ቢላሂ ረበን ወቢልኢስላም።
ሱብሓነላህ እጅግ በጣም አስገራሚ ታሪክ ነው። አምባገነንነት እጅግ በጣም ተስፋፍቷል። እንግዲህ ጠንካራው ደካማውን የሚጫንበት ጊዜ ላይ ነው ያለ ነው እና አላህ ሱብሓነሁ ወተዓላ እንዲመለሱ እድል ይሰጣቸዋል። በተለያየ አይነት መንገድ እንግዲህ ወደ አላህ እንዲመለሱ እነዚህን አምባገነኖች፣ እነዚህን ወንጀል ሰሪዎች፣ እኛም እንደዚሁ የምንሰራቸው በጣም ብዙ ወንጀሎች አሉና እንድንመለስ አላህ ሱብሓነሁ ወተዓላ እጅግ በጣም እድል ይሰጠናል፣ ይታገሰናል። ቻይ የሆነ ጌታ ነው። ነገር ግን የማንመለስ ከሆነ በዱንያም በአሂራም ከባድ የሆነ ቅጣት እንቀጣለን እና በቶሎ ወደ ተውበት መመለስ አለብን።
በጣም በሚያስደነግጥ ሁኔታ ዓለም ወደ እስልምና እየጎረፈ ነው። ሚስጥሩን አላህ ይወቀው። ታዋቂ አርቲስቶች፣ ስፖርተኞች፣ የፊልም አክተሮች፣ ባለሀብቶች በሚያስደነግጥ ሁኔታ እስልምና ውስጥ እየገቡ እኔ እናንተ ሳንጠራቸው፣ ያውም እኔ እናንተ በመጥፎ ስነ ምግባራችን እያገድናቸው፣ ትንሽ ብንንቀሳቀስስ፣ ዱብ ዱብ ብንልስ ዓለም ለእስልምና ያድራል። ምድር ሰላም ትሆናለች። አማና ይሰፍናል፣ ሰላም ይሰፍናል፣ ነፃነት ያብባል። እኔ እናንተ ጀርባ የተጣለው ኃላፊነት ታላቁ ነቢይ የሰጡንን ብርሃን ለዓለም ማስተጋባት ነው። ከሚያስተጋቡት አላህ አድርገን።
አሚን አሚን። ኡስታዘና እውነት ነው። ዓለም ላይ እጅግ በጣም በሚገርም ሁኔታ በፍጥነት እየተስፋፋ ያለው ሃይማኖት እስልምና ነው። የእኛ እንቅስቃሴ በጣም ትንሽ ሆኖ ማለት ነው። እንደውም ምንም ሳንንቀሳቀስ ቆም ብሎ ማሰብ ሲጀምሩ እስልምናን ሲያጠኑ እንግዲህ እስልምና ማርኳቸው ወደ እስልምና እየገቡ ነው በብዛት። አንዳንዶችን እኔ እንደውም እያመጣሁኝ ቪዲዮ እየሰራሁኝ ወደ እናንተ አቀርብላችኋለሁኝ። አንዳንዶች በሚገርም ሁኔታ ደግሞ እዚህ ቀለም ሚዲያ ዩቲዩብ ቻናል ላይ ራሱ ብዙ ጊዜ comment ሲደረግ አስተውላችሁ ሊሆን ይችላል። መስለም እፈልጋለሁኝ፣ እስልምና መቀበል እፈልጋለሁኝ፣ ቤተሰቦቼ እንዲህ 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 ስለሆኑ ነው እንጂ እያሉ comment ቀለም ሚዲያ ዩቲዩብ ቻናል ላይ ራሱ የኛ ዩቲዩብ ቻናል ላይ comment ይሰጣልና አልሐምዱሊላህ ረብል ዓለሚን ኢንሻአላህ ሁሉም ወደ እስልምና ይመጣሉ ብለን እናስባለን። እኛ የምንችለውን እንጥራለን። የነቢያችን ሰለላሁ ዐለይሂ ወሰለምን ብርሃን መንገድ እንግዲህ ለማሳየት ትንሽ መልፋት ይኖርብን። አሁንም ወስዳችሁ ቪዲዮ አንዲት ጀግና ኒቃቢስት ያደረገችው የሚገርም ተግባር አለ። ፓስተሩ አደባባይ ላይ ኢየሱስ ጌታ ነው፣ ጌታሽ ነው፣ ተሰውቶልሻል እያለ በሚሰብክበት ሰዓት እሷ የሰጠችው ምላሽ አለ፣ ከዚያ የእሱ ምላሽ አለ። እስቲ ይህንን ቪዲዮ እንመልከትና ከዛ የራሳችንን ሀሳብ አስተያየት እንሰጥበታለን።
ይወድሻል፣ ሞቶልሻል፣ ሞቶልሻል። ይኸውልህ እንግዲህ ኢየሱስ ክርስቶስ በሥጋ እንደመጣ የማምን የተረገመ ይሁንላል፣ የተረገመ ይሁንላል። አዎ ማስረጃው የተረገመ ይሁንላል። ስለዚህ ኢየሱስ ክርስቶስ ስለ አንቺ ስለ በደንብ ስሙ። ኢየሱስ ክርስቶስ በሥጋ እንደመጣ የማምን ምን ይሁን? የተረገመ ይሆናል። ስለዚህ አትረግ አንቺ ማመን አለብሽ። ይወድሻል፣ ይወድሻል፣ ይወድሻል። በጣም እኔ ሌላ ክርክር እስቲ ኢየሱስ ይወዳታል ብሎ፣ እስቲ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወድሻል ብሎ፣ ኢየሱስ ይወድሻል ብሎ፣
ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል።
ኢየሱስ ይወዳታል። አሁን ኢየሱስ ይወድሻል በሉ። ኢየሱስ ይወድሻል በሉ። ኢየሱስ ለአንቺ ሞቷል በሉ።
ኢየሱስ ለአንቺ ሞቷል።
እዚህ ቪዲዮ ላይ ምን ተመለከታችሁ? እዚህ ቪዲዮ ላይ ምን ተመለከታችሁ? በመጀመሪያ ደረጃ እቺ ጀግና ኒቃቢስት እህቴ እንወያይ ነው ያለችው። ጥያቄ ነው እየጠየቀችው የነበረው ከተመለከታችሁት። ኢየሱስ ይወድሻል፣ አዎ ይወደኛል፣ እኔም እወደዋለሁ እያለችው ነበረ። ነገር ግን እሱ ለምጠየቀው ጥያቄ መልስ መመለስ አልፈለግም። እንወያይ እያለችው ነው። ምክንያቱም ወደ ጥያቄውና ወደ መልሱ ከተሄደ እሱን ልታሳምነው ነው። አደባባይ ላይ በተሰበሰቡት ሰዎች ፊት ልታዋርደው ነው። ስለዚህ ያለው አማራጭ እዛ ያለውን መንጋ ሰብስቦ መጮህ። እሷ እንድታወራው እንኳን ምንም ሊፈቅድላት አልቻለም። ከተመለከታችሁት ተራ የሰፈር ብሽሽቅ ነው ሲያስመስል የነበረው። ይህ የሃይማኖት መስበክ የሃይማኖት የማስተማር ጉዳይ ሳይሆን ተራ የሰፈር ብሽሽቅ፣ ይሄ የእግር ኳስ ብሽሽቅ ነው የሚመስለው ከተመለከታችሁት። እንወያይ እንወያይ እስቲ ልጠይቅህ፣ ስማኝ፣ አድምጠኝ እያለችው ነው። ነገር ግን እሱ ሲያደርግ የነበረውን ተመልክታችኋል። እሱ ብቻ ሳይሆን አጠገቡ የነበሩት መንጋዎች ሁሉ እጅግ በጣም ነው የሚቀፉት፣ እጅግ በጣም ነው የሚያስጠሉት። ይህንን በተመለከተ እንግዲህ አብዲ ኢኽላስ የምንወደው ጀግና ወንድማችን ደስ የሚል ምላሽ ሰጥቶበታል። ወደ እሱ ምላሽ ነው የምንሄደው። ከዛ በፊት ግን የፕሮግራማችን ስፖንሰር አፊያ ሶሉሽን ሴንተር ነው። በአፊያ ሶሉሽን ሴንተር የስነ ልቦና፣ ባህላዊ እንዲሁም መንፈሳዊ ሕክምና ማግኘት ትችላላችሁ። ውጭ ሀገር ለምትገኙ እዚህ ጋር በምትመለከቱ ስልክ ቁጥር ከላይ በምታዩት የ social media አማራጭ ማግኘት ትችላላችሁ። ወደ ቪዲዮ።
ይወድሻል፣ ሞቶልሻል፣ ሞቶልሻል። ይኸውልህ እንግዲህ ኢየሱስ ክርስቶስ በሥጋ እንደመጣ የማምን የተረገመ ይሁንላል፣ የተረገመ ይሁንላል። አዎ ማስረጃው የተረገመ ይሁንላል። አንቺ ይኸውልህ ማመን አለብሽ። ይወድሻል፣ ይወድሻል፣ ይወድሻል። በጣም እኔ ሌላ ክርክር እስቲ ኢየሱስ ይወዳታል ብሎ፣ እስቲ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወዳታል። አሁን ኢየሱስ ይወድሻል ብሎ፣ ኢየሱስ።
አዎ ኢሳ ዓለይሂ ሰላም እኛ ሙስሊሞችን አሳምረው አብዝተው ይወዱናል። እኛም አብዝተን አሳምረን እንወዳቸዋለን። የአላህ እዝነት፣ ጥበቃ፣ ረድኤትና ሙሌት ከእርሳቸው አይለይ። በበጎች መንጋ መሃል የተገኘች አንዲት አንበሳ፣ አንዲት ጀግና። እነሱ ይጮሃሉ፣ እሷ ማስረጃ ትጠይቃለች። እነርሱ ይጮሃሉ፣ እርሷ ማስረጃ ትጠይቃለች። እንደሌላቸው ስለሚያውቁ ይጮሃሉ። ከዚህ ውጪ ስራ የላቸውም። አዎ፣ ኢየሱስ ክርስቶስ እኔ ወደ ምድር የመጣሁት የእናንተን ኃጢአት ላስምር ነው፣ እምሞተውም የምገደለውም የእናንተን ኃጢአት ላስምር ነው ያለበት ቦታ ስለሌለ ማስረጃ ማቅረብ አይችሉም። መጮህ ይችላሉ። ምክንያቱም የበጎች ስራ ይኸው ነውና እግዚአብሔር ነኝ፣ በሰው አምሳል ወደ ምድር የመጣሁትኝ የእናንተን ወንጀል ላስምር ነው ያለበት ምንም አይነት ማስረጃ የለም። እግዚአብሔርም ምድር ላይ ያለው ኢየሱስ ያን የአዳም ያጠፋውን ጥፋት ለማስማር የወረደ ነው ብሎ ያለበት ማስረጃ የለም። ከልጅ ልጅህ ተወልጄ አድንሃለሁ የሚል ትርክት አላቸው መጽሐፍ ቅዱስ የማያውቀው፣ መጽሐፍ ቅዱስ ላይ ያልተጠቀሰ የራሳቸው ትርክት። ስለዚህ ማስረጃ ማቅረብ አይቻልም። ጩኸት የበረከተበት ነገር አሰልቺ፣ አስቀያሚ፣ የተጠላ ይሆናል እንጂ የተወደደ ሊሆን እንዴት ይችላል? ስለተጮኸ እንዴት ተቀባይነት ይገኛል? ከዛ ይልቅ ተረጋግቶ ማስረጃ ማቅረብ የተሻለ ነበር። ይህ ደግሞ ሊሆን አይችልም። ኢየሱስ ይወድሻል፣ ሞቶልሻል ሲል የሞትኩልሽ ለዚህ ወንጀልሽ ነው፣ አንቺን ለማስማር ብዬ ያለበት ማስረጃ የለም። እህታችንም ይህንን መጠየቅ ፈልጋ ነበር። ጩኸት በረከተ። አንበሲት የበጎች መንጋ ሊመጥናት አልቻለምና ከእነርሱ ተለየች። እኛ ሙስሊሞች ነን። የምናመልከውን የምናውቅ፣ የተነገረን ተረት ሳይሆን የምናየውን በትክክል እጃችን ላይ ባለ ማስረጃ እምነታችንን ሃይማኖታችንን የምንወድ፣ ኢሳ ዓለይሂ ሰላም ምን ያህል እንደሚወዱን እኛም እንደምንወዳቸው አሳምረን የምናውቅ እንጂ መውደዳቸው የሚነገረን ተራ ፍጥረቶች አይደለንም። ይልቁኑ ይወዷችሁ ዘንድ መንገዱን ተከተሉ። አላህ ለሁላችንም ሂዳያ ይስጠን። ወሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ረብል ዓለሚን፣ እስልምናን ለሰጠን ጌታ የተሟላ ዲን ነው አላህ ሱብሓነሁ ወተዓላ የሰጠን። እሱም በቃሉ ነግሮናል። ዛሬ እምነታችሁን ሞላውላችሁ ብሎናል አላህ ሱብሓነሁ ወተዓላ። እና ለእያንዳንዱ ጥያቄ መልስ ያለን ዲን ነው ያለን፣ መልስ ያለው ሃይማኖት ነው ያለን። እና አልሐምዱሊላህ ረብል ዓለሚን፣ በእስልምና አላህ እስልምናን ስለወፈቀን ሁላችንም ልናመሰግን ይገባል። በእስልምና ኑረን በእስልምና የምንሞት ያደርገን አላህ፣ ሀቲማችንን ያሳምርልን ነው ማለት የምፈልገው። በተረፈ ግን መልስ ሳይኖራችሁ ሰው ላይ የምትጮሁ፣ የሃይማኖት ሰበካ የሃይማኖት ትምህርት ሳይሆን የተራ የሰፈር ቦዘኔ ብሽሽቅ የምታስመስሉ ፓስተሮች ልታርፉ ልትጠነቀቁ ይገባል። በስርዓት መስበክ ካለባችሁ በስርዓት ስበኩ። አለበለዚያ ግን መጮህ ምንም ትርጉም የለውም። ውጤቱ ዜሮ ነው የሚሆነው። አልሐምዱሊላህ፣ አላህ ስብሐነሁ ወተዓላ ሂዳያ ይስጣችሁ ብዬ ሁልጊዜም ዱዓ አደርግላችኋለሁ። ይህን ቪዲዮ የምትመለከቱ በሙሉ እናንተም አላህ ስብሐነሁ ወተዓላ ሂዳያ እንዲሰጣቸው ዱዓ አድርጉላቸው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ። የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አፊያ ሶሉሽን ሴንተር ላለፉት ዓመታት ተፈጥሯዊ የሆኑ እጽዋቶችን በመጠቀም በባህላዊ ሕክምና ላይ ትኩረት አድርጎ ሲሰራው የቆየው ማዕከላችን አሁን ደግሞ የአገልግሎት አድማሱን በማስፋት ለጨጓራ፣ ለነርቭ፣ ለስኳርና ለደም ግፊት፣ ለስንፈተ ወሲብ፣ ለአባላዘርና ተያያዥ ህመሞች መፍትሄ የሚሆን ሕክምናና መድኃኒት ይዞላችሁ መጥቷል። ሕክምናዎቻችንም ሆነ መድኃኒቶቻችን በዘርፉ ከፍተኛ እውቀትና ልምድ ባላቸው ባለሙያዎች የተዘጋጁ ናቸው። ሁሌም ለጤናው መፍትሄ እንተጋለን። ስለ ጤናው እናማክራለን። በልዩነት የኦንላይን ሕክምናና ለህመሞ መድኃኒት ባሉበት ቦታ እናቀርባለን። አድራሻ አዲስ አበባ ቤተል ሰፈርና አንፎ አደባባይ ፊት ለፊት ያገኙናል። ለተጨማሪ መረጃ በስልክ ቁጥር 0982 57 0361፣ 0943 09 9030 አሊያም በ0973 37 37 77 ላይ ያገኙናል።